ጭፈራ ቤት እንደነበር ትናንትና በእናትህ ተሸለማችሁ አሉ። አቤት አቤት
ባባዬ።
አቤት።
ደሞዝክ ስንት ነው?
5000 ብር።
5000 ብር እና ለምን አታገባም?
ከዚህ በኋላ እንዲህ አይነት የጥላቻ ንግግር አቁም። እሺ።
እሺ ይሄን ማን ያምነኛል? እስኪ ቪዲዮን እዩት።
ሰላም የቲክቶክ family ዎች።
እኔና ደጀኔ ቸግሮናል።
ቸግሮናል። እባክህ አንተ ትንጠራራለህ። አርክ ራሱ
ቸግሮናል፣ ቸግሮናል።
እሱ ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው። ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። ሂድ። እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገር፣ ሞቱ ይሻለዋል።
ሰላም ነው አባ። ራይድ ነሽ እንዴ? አዲሱ ገበያን ታውቂዋለሽ?
አዎ አዎ።
አረጀ እኮ።
ኧረ ኧረ ምንድን ነው? አይበለጥጥም። እግዚአብሔርን ምን እሺ ነው ይሄ ነገር የሚደረገው? በአዲስ ዓመት ቧንቧ ውሃ ልንጠጣ ስንከፍት እንደዚህ ይሆናል። እሺ ምንድን ነው የሚባለው? ቆይ ኧረ በስመ አብ።
አንሞታላችሁ እንዴ? ቆይ ምን መንግስት በዚህ ለመግደል ነው እንዴ? አረ ውሃ ሚኒስቴር ተንከባከቡን ተንከባከቡን እንጂ ምን ሆናችሁ ነው እናንተ?
ለሚመለከተው አካል ምን እሺ።
እጅግ አሳዛኝ መረጃ ተሰምቷል። ድምፃዊ ንዋይ ደበበ ያልታሰበ ሀዘን ቤቱ መግባቱን ተመልክተናል። በዚህ ሰዓትም ወደ አሜሪካ ጉዞ እያደረገ ስለመሆኑ የወጣው መረጃ አሳይቷል። ይህ የሆነበት ምክንያት ደግሞ ልጁ ሰላም ንዋይ ደበበ ማለትም ወንድ ልጁ ነው ህይወቱ ማለፉ ተሰምቷል። ህይወቱ ያለፈበት ምክንያት እስካሁን ይፋ ባይሆንም ነገር ግን የኩላሊት ንቅለ ተከላ አድርጎ እንደነበር የሚወጡ መረጃዎች አሳይተዋል። ድምፃዊ ታደለ ሮባም ታዲያ በፌስቡክ ገጹ ላይ ውድ ወንድሜ ንዋይ ደበበ የልጅህን ህልፈተ ህይወት ስሰማ እጅግ በጣም አዝኛለሁ። በደረሰብህ መሪር ሐዘን ላንተና ለቤተሰብም እግዚአብሔር መጽናናቱን ይስጥ ሲልም በማህበራዊ ገጹ ላይ አጋርቷል። እጅግ የሚያሳዝን ነው። ነፍስ ይማር። ለወዳጅ ዘመዶቹ መጽናናት እንመኛለን።